እንገናኝና መካስ ያለብኝ እሺ፣ ይቅርታ ማለት ካለብኝም በአካል ይቅርታ ብዬ በቃ ይቅርታ ማለት የምናገረው ሁሉ የለኝም። አለቀብኝ እኮ ጆ፣ ምን ልናገር?
እኮ አይደለም። ከዚህ በኋላ አንቺን አላስከፋም። ስንት ነገር አለ እንዴ ከበደልካት አንጻር ማለት ነው። ይሄ መናገሩ በጣም
ይሄ በደል አይደለም፣ በደል አይደለም። የተጨነቁ እህት ወንድሞች አሉ።
በጣም ብዙ፣ በጣም still መንገድ ላይ ሲሄድ አልኩ እኮ እኔ።
ሁላችንም በጣም ነው የማከብራችሁ። ይህን አስባችሁ ተጨንቃችሁ ስለኛ እንደ ቤተሰቦቻችሁ፣ በቃ እኔ የ YouTube channel ቤተሰቦቼ በነገራችን ላይ እንደ ራሴ family አድርጌ ነው የምቆጥረው። ወላሂ የምላችሁ በጣም ነው የምወዳቸው የማከብራቸው፣ እንደ family ዎች አድርጌ ነው። እነሱም አላሳፈሩም። ልክ እንደ ቤተሰብ
በተጨነቀ ሰዓት አለው ይሉሃል።
በጣም እየደወሉ በቃ እርግጠኛ ነኝ ትታረቃለች ይሉኛል። ወላሂ ደውለው ማለት ነው። ተስፋ እንዳትቆርጥ ቶፊቅ፣ በቃ እርካታ የሚሰጣት ከሆነ ማለት ነው። በቃ አቁም፣ እሷ ጋር ማሪና ጋር ካሁን በኋላ እንዳያሰራ ካለችኝ ደስ የሚላት ከሆነ በቃ አደርግላታለሁ። ግን እንደዚህ ብያ ይህን ይቅርታ ንቃ ካለፈች ለምን የራሷን ህይወት አትኖርም?
እንደዛ ብሎ ነገር የለም።
በቃ
ኧረ እባክህ አንተ ከዛ አንተ እንዴት ነው የምትሆነው? ዝም በል በእናትህ። ይህ በዚህ ሳምንት ያሳለፍከውን ህይወት እስኪ በዝርዝር ንገረኝ ብለህ ማለት ነው። አንድ ነገር የለም። የምትውልበት ቦታ በቃ የምታሳልፈው ነገር ሁላ ሁሉ ነገር ዝብርቅርቅ ብሎብን ያለው ዝም ብለህ ለመዋሸት ለማስመሰል እንዳትሞክር እዚህ ቪዲዮ ስለሆነ ማለት ነው።
ወላሂ ለአዚም ነው የምላችሁ። ካሁን በኋላ የይቅርታ ቪዲዮ አልሰራም።
ጥፋተኛው አንተ ስለሆንክ ማለት ደጋግመህ ሺህ ጊዜ ይቅርታ ትጠይቃለህ በቤተሰቦቻችን ፊት።
ሰራው እኮ አንዱን ሶስቴ ይቅርታ አልኩኝ። ከኔ አልፎ በጓደኞች ያስባል፣ በእሷ ጓደኞች ያስባል።
በፈለገው ቢሆን ማለት ነው። አንተ ግን ለይቅርታ ሰለቸኝ፣ ደከመኝ፣ የመጨረሻ ነው የመጀመሪያ ነው የሚባል ነገር የለም።
ወይ ቶፊቅ፣ ቶፊቅ እንግዲህ ከምሩ በጣም እያለቀሰ ይገኛል። ይቅርታ በይኝ እከስሻለሁኝ፣ ከማሪያ ጋርም አትስራ ካልሽኝ አልሰራም ብሏል። እንግዲህ ቶፊቅ እንደሰማችሁት በጣም እየለመነ ይገኛል። በጣም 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 ልብ ይነካል። የእውነት የእውነት ነው የምላችሁ፣ ወላሂ ዛሬ ያሳዝኖኛል ማለት ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ እንዴት ናችሁ? ደህና ናችሁ? አልሐምዱሊላህ እኔ ሰላም ነኝ። እንዲሁም ክርስቲያን ወገኖቼ ሰላም ብያለሁኝ። ውድና የተከበራችሁ ቤተሰቦቼ ቅመሞቼ ማለት ነው። ዛሬ እንግዲህ ቶፊቅ በጣም በሚያሳዝን መልኩ መጥቷል። እንግዲህ ወንድ ልጅ እንደዚህ እያለቀሰ መጥቷል ማለት ነው። እስኪ ለማንኛውም like፣ share፣ subscribe የሚለውን አትርሱ። የደወል ምልክቷን መጫን አትርሱ። ቤተሰብ ያልሆናችሁ ቤተሰብ ሁኑ። በጣም እያለቀሰ ይገኛል። እከሳለሁ ግን ይቅርታ ጠይቄያለሁ። ከአሁን በኋላ ግን ድጋሜ የይቅርታ ቪዲዮ አልሰራም። ጥጃ አልጠባም ካለ ወንድ ካመረረ የሚባል ተረት አለ። ሶፊ ወንድ ልጅ ካመረረ በጣም ከባድ ነውና የምትወጂው ከሆነ የምታፈቅሪው ከሆነ የእውነት እዩት እስኪ። ወላሂ ላዚም ይህን አሁን prank ነው ብላችሁ ታወራላችሁ። እኔ እንጃ አላውቅም። ግማሾቻቸው ሽንኩርታቸውን ልጠው እየመጡ እኛ ጋር ይነፈረቁብናል ምናምን ትላላችሁ። ግማሾቹ ደግሞ በቶፊቅና በሶፊ የምታሸፉ ሰዎች አቁሙ የምትሉ አላችሁ። ትክክለኛ ነው ይሄ የምትሉም አላችሁ። እንግዲህ ለሁሉም አላሁ አለም። ግን እውነት ለመናገር እኒህም prank ነው ብዬም አላስብም። Prank ከሆነ ስራቸውን ከፈጣሪ ያገኙታል ማለት ነው። ግን ሶፊ አሁን እውነት ለመናገር ወላሂ ይቅር በይው የኔ እህትዬ ይቅር በይው፣ በቃ ይቅር በይውና ግቢ ታረቁ ባካችሁ ማለት ነው። ታረቁ። ለአስታራቂዎቹም ለደንበኞቻችሁም ወይንም ለቤተሰቦቻችሁ ለ YouTube channel ቤተሰቦቻችሁም እዘኑ ማለት ነው። ብዙ ጥሩ ጥሩ comment ኦችን እያየሁ ነበረ፣ መጥፎዎችም አሉ። ግን ወደ ጥሩ አመዝኑና ታረቁ እላለሁኝ። እንግዲህ እኮ ያኔ ወንድ ልጅ ያጠፋል፣ ሰው ሲባል ያጠፋል። ግን ጥፋቱን አምኖ ተቀብሎ ግን አጥፍቻለሁ ካለ ያኛው ሰውዬ የተበደለው ሰውዬ ይቅር የማለት ግዴታው አለበት ማለት ነው። እንግዲህ በድሮው አባባል እንግዲህ አንድ አባት ሴት ልጁ ተበድላ ስትመጣበት ኧረ የት አባቱንስ እኔ ልጄን የትጥላታለሁኝ ልጄ ትከብደኛለች እኔ ደህና ትዳር መስሎኝ እንጂ በይ አርፈሽ ተቀመጪ የት አባቱንስ ምናምን ይላል አባት ማለት ነው።
ልጅም ያን ልጅ ታፈቅረዋለች። ልጅና ልጅ ይዋደዳሉ። ያው ልቧ ቢሰበርም እየወደደችው ቢሆንም አባቷን አክብራ ትቀመጣለች። ያ ሰው ግን ያ ልጅ ሁልጊዜ እየመጣ አባትየውን ይለምናል። አጥፍቻለሁ አባቴ ይቅር በሉኝ፣ ከልጆ ጋር ያስታርቁኝ እያለ ሁልጊዜ ጧት ጧት ብትሩን ትከሻው ላይ አድርጎ ጋቢውን አጣፍቶ ሁልጊዜ ይመጣል። ሁልጊዜ ይለምናል ይለምናል። በድሮ አባባል ነው የምላችሁ። ያኔ እኔ ብዙም ባልደርስበትም በሚባለው እንደዚሁም ደግሞ ባህላችን የሚያደርገውንና የሚደረገውን ነው እየነገርኳቸው ያለሁት። እንደዛ የሆነ የታባክን እንዲህ አድርገን ልጄን በድለህ ምናምን ምናምን፣ ያው የድሮ ሰዎች ካሳ ከድሮም ያለ ነው። የፈለገችውን እክሳት አለሁኝ የፈለገችውን በሬም ሆነ ላም ትውሰድ ይባላል። ከዛም በኋላ አባት አይቶ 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 የልጅን የመጸጸት የልጁን በቃ እንትን ማለት መመለስ ያይና ልጅ በቃ ነይ እስቲ ይላታል። ነይ እስኪ እዚህ ወደቡ ላይ ቁጭ በይ ይላታል ማለት ነው። ሄዲያ ቁጭ ትላለች። በቃ እንዲሁ ይሄ ልጅ እኮ በቃ ተመላለሰ ልጄ እንዲሁ እኔም መቼም ተበድለሻል ብዬ መቼም ልጅ የወለደ የት ይጥላል። ያው እንግዲህ ልጅ እየተበደለና ልጅ እያለቀሰች ከምትቀመጥ ብዬ ነበረ። ግን ልጁ ጥፋቱን አምኖ እንግዲህ ይኸው በየቀኑ እየመጣ እየተመላለሰ ነው። እንደ ልጄ ወደ ቤትሽ ተመለሽ ይላል ማለት ነው አባት። እነሱም ይታረቃሉ ኑሯቸውን። ስለዚህ ሶፊና ቶፊቅም እንደዚህ ነው ማለት ነው። እሱ እንግዲህ ሶፊ ቶፊቅ በጣም ተመላልሶብሻል፣ በጣም ለምኖሻል፣ ብዙ ሽማግሌዎች ልኳል፣ ብዙ ሰዎች በዙሪያሽ መጥተዋል። አሁን ላይ ግን አሻፈረ ብለሽ ብከጂ የእውነት እኔ እንጃ መጥፎ ይሆንብሻል፣ ወይንም የወንድ ልጅ ጦር አለው ብዬ አስባለሁኝ። ተንግዲህ ግን ተመልሰሽ ካጠፋ አይቀጡ ቅጣቅተሹ ትሄጃለሽ። ግን የሚያጠፋ አይመስለኝም። በጣም ተጸጽቷል። እነዚህ ጓደኞቹም እንግዲህ ወላሂ እውነት ለመናገር ይሄ ልጅ በጣም እየለፋ ነው፣ በጣም እየታገለ ነው፣ በጣም እየለፋ ነው። ስለዚህ ለእነሱ እንኳ ብለሽ ታረቂ። Commentator ኦችም እስቲ ጥሩ ጥሩ comment ጻፉላት፣ መጥፎ comment አትጻፉ፣ ያልሆነ comment አትጻፉላት። ለሱም ለሷም ክብር የሚገባውና ወይንም ጥሩ comment ጻፉላቸው ማለት ነው። ለማንኛውም ሶፊ አምራለች። እሱም እንግዲህ ተንግዲህ ቪዲዮ አልሰራም በዚህ ጉዳይ ስለ ይቅርታ ጉዳይ ቪዲዮ አልሰራም እያለ ነው። አንተ ደግሞ ተስፋ አትቁረጥ። በጣም የምታፈቅራት ከሆነ ገና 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 የሰው ልጅ እኮ ህይወትን ያጣል በፍቅር። እንደዛ አድርግ እያልኩ አይደለም። ብዙ ደጅ ትጠናለህ፣ ብዙ ነገር ትላለህ፣ ብዙ ነገር ታደርጋለህ። ገና ብዙ ነገር ማድረግ ይጠበቅብሃል ማለት ነው። አንቺ ደግሞ ይበቃሻል፣ ታረቁ። እሺ ታረቁ። እንዲያው ለማንም ለምንም ብላችሁ ሳይሆን ላላህ ብላችሁና ከዛ በታች ለፍቅር ስትሉ ታረቁ ታረቁ እላለሁ። እኔ ጠይባ እህታችሁ ጠይባ ከሳውዲ አረቢያ የሜዳም ቅመም ማለት ነው። እና ታረቁ። በፊት እኔ ቶፊቅን ትሳደበው ትሰርበው ነበረ። በፊት ያኔ ብዙ ነገር ቪዲዮ ቢሰራም አልሰራም ነበር፣ ስለእናንተም አልሰራም ነበር ስለእናንተም ቪዲዮ። ግን በአሁኑ ገብቻለሁ፣ አይቻለሁ፣ ያለውን ነገር እያየሁ ነው ከመጀመሪያው እስከ መጨረሻው። መጀመሪያው ላይ ያለውን ቪዲዮ ባልሰራበትም መካከል ላይ ያለውን ቪዲዮ እየሰራሁበት ይገኛለሁ። ነገር ግን ያለውን ሁሉ ጉዳይ ያለውን ነገር እያየሁ እስከሆነ ድረስ ዝም ማለት አልችልም። ታረቁ። ቶፊቅን ስሰርበው ነበር በሰዓቱ። አዎ በዛን ሰዓት አጥፍቷል። ልክ ልጅ አጥፍቶ እቤት ሲገባ ዱር አጥፍቶ እቤት ሲገባ እንደሚገረፈው ተቆጥቻለሁ፣ ሰድቤዋለሁ። የታባቱን የማይረባ ነው ይሄ ምናምን ደጋለሽ ሶፊ ምናምን ብያለሁ። አሁን ግን ቶፊቅ እንባው እርግፍ እርግፍ ሲል አንጀት ያልቻለም ማለት ነው። የእውነት አንጀት ያልቻለም። ለማንኛውም ታረቁ። መታረቅ ጥሩ ነው። የልጅነት ፍቅር ቅድም ላይ መጀመሪያ ላይ ያያችሁት ቪዲዮ እንግዲህ ከአየር መንገድ ላይ ሲቀበልሽ እንዴት እንደነበረ በሙዚቃ በአንድ ምናምን በቃ በተለያዩ ነገር ብዙ ነገር አሳልፋችኋል። ብዙ ቦታ ዘላችኋል። ብዙ ያልሄዳችሁበት ቦታ የለም። በሄዳችሁበት ቪዲዮ ሁሉ ፍቅራችሁን የሚያሳይ ውበታችሁን የሚያሳምር ሁሉን ነገር ያሳያል ማለት ነው። ስለዚህ አሁን ላይ አትጨክኝበት፣ ታረቂ ማለት ነው። ውድ ቤተሰቦች እስኪ እናንተም ታረቂ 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 በሏት። ይህን ይመስላል። Like፣ share፣ subscribe ማድረጋችሁን አትርሱ። ሲታረቁ እንገናኝ። ደግሞ እንግዲህ ድጋሜ የማየው ቪዲዮ የመታረቂያ መሆን አለበት። ታርቃችሁ ማየት እፈልጋለሁ። ድጋሜ ድጋሜ የምሰራው ቪዲዮ ታርቃችሁ ማየት እፈልጋለሁኝ ማለት ነው። ይህን ይመስላል። መልካም ቀን፣ መልካም ጊዜ፣ መልካም ውሎ ይሆንላችሁ ውድ ቤተሰቦች። Bye bye።